እግር ኳስ ተጫዋቹን ዓይን ያጠፋው በእስራት ተቀጣ። የአዳማ ከተማ መስተዳደር የእግር ኳስ ክለብ ተጫዋች የሆነው ታከለ አለማየሁን ዓይን ያጠፋው ግለሰብ በእስራት ተቀጥቷል። በአዳማ ከተማ ወረዳ 1 ቀበሌ 08 ዋርካ በሚባለው ስፍራ ሐምሌ 11 2008 ዓ.ም ከምሽቱ 4 ሰዓት ላይ በአንድ ሆቴል ሲዝናና የነበረው የአዳማ ከተማ መስተዳደር የእግር ኳስ ተጫዋች በግራ ዓይኑ ላይ በተወረወረበት የቢራ ጠርሙስ ነው የግራ ዓይኑ ሙሉ በሙሉ ሊጠፋም የቻለው። የእግር ኳስ ተጫዋቹ ከጓደኞቹ ጋር እየተዝናና እያለ ተከሳሽ ሚካኤል አብርሃም የተባለው የ25 ዓመት ወጣት ጋር በመቀመጫ ወንበር ላይ በፈጠሩት አለመግባባት በተፈጠረ ግጭት ድርጊቱ ሊፈጸም ችሏል። ተከሳሽ እኔ ሽንት ቤት ደርሼ እስክመለስ ለምን እኔ ወንበር ላይ ተቀመጥክ በማለት ንትርክ ፈጥሮም ወደ ከረረ ጸብ ድርጊቱ በመሸጋገሩ ተከሳሽ የቢራ ጠርሙስ በመወርወር የተጫዋቹን ግራ ዓይን ሊያጠፋው እንደቻለ ነው የአቃቤ ሕግ የክስ መዝገብ የሚያስረዳው። ይህ ተጫዋች በአዳማ ከተማ መስተዳደር የእግር ኳስ ክለብ የ7 ቁጥር ማሊያ ለብሶ በክንፍ ቦታ የሚጫወት ሲሆን ተጫዋቹ በአዳማና በአዲስ አበባ የተለያዩ ከፍተኛ ሆስፒታሎች የሕክምና እርዳታ ቢደረግለትም በግራ ዓይኑ ላይ የደረሰው ጉዳት ከፍተኛ በመሆኑ በሕክምና እርዳታ ሊድን እንዳልቻለ የሕክምና ማስረጃዎች አረጋግጧል። ተጫዋቹ የ24 ዓመት ወጣትና በአዳማ እግር ኳስ ክለብም ሆነ ለብሔራዊ ቡድን ትልቅ ተስፋ የተጣለበት ቢሆንም በደረሰበት ጉዳት ግን ከጨዋታ ሊገለልም ችሏል። የወንጀል ድርጊቱን ሲያጣራ የነበረው የአዳማ ከተማ መስተዳደር ፖሊስ የተከሳሹን መዝገብ በአዳማ ወረዳ ፍርድ ቤት መዝገቡን አስተላልፎ የወረዳው ፍርድ ቤት ታህሳስ 28 ቀን 2009 ዓ.ም በዋለው ችሎት ተከሳሽ ሚካኤል አብርሃምን በ3 ዓመት እስራት እንዲቀጣም ወስኖበት ነበር። ይሁን እንጂ የክለቡ ደጋፊዎች፣ የአዳማ ከተማ ነዋሪዎችና ቤተሰቦች በወረዳው ፍርድ ቤት የተሰጠው የቅጣት ውሳኔ ትክክል አለመሆኑን በመቃወማቸው አቃቤ ሕግ የከፍተኛው ፍርድ ቤት ባቀረበው የይግባኝ ጥያቄ መሰረት መዝገቡን ሲከታተል የነበረው የአዳማ ከተማ መስተዳደር ከፍተኛው ፍርድ ቤት ጥር 8 ቀን 2009 ዓ.ም በዋለው ችሎት ተከሳሽ ሚካኤል አብርሃም በፈጸመው ወንጀል በ8 ዓመት እስራት እንዲቀጣም ወስኖበታል። በጥቂት አለመግባባቶች የሚፈጠሩ አምባጓሮች በወቅቱ በመቻቻልና በሰከነ የትዕግስት መንፈስ መፈታት ሲገባቸው ባልባሌና አስከፊ ለሆነ የወንጀል ድርጊት መንስኤ የሚሆኑበት አጋጣሚም ብዙ ጊዜ የሚከሰት በመሆኑ ወቅታዊ ግጭቶችን በተረጋጋ በመፍታት ሁሉም ድርሻ መሆን እንዳለበት ህብረተሰቡ መገንዘብ እንዳለበትም የአዳማ ከተማ መስተዳደር ፖሊስ መምሪያም አሳስቧል። ልጄን መተህብኛል በሚል ሰበብ ጭንቅላቱንና ሆዱን ደጋግመው በመምታት የገደሉት መጋቢት 23 ቀን 2008 ዓመተ ምህረት ከምሽቱ 3 ሰዓት ገደማ ኤፍራታና ግድም ወረዳ ካራ ለጎማ ቀበሌ ልዩ ቦታው ዋስማ እየተባለ ከሚጠራው አካባቢ በከባድ ሁኔታ የሰው ሕይወት በማጥፋት የተከሰሱት የእስራት ቅጣት ተወስኖባቸዋል። የወረዳው ፖሊስ እንዳስታወቀው አንደኛ ተከሳሽ ግርማ ተሾመና ሁለተኛ ተከሳሽ ረታ ተሾመ የተባሉት ግለሰቦች ሟች አስገልግል ጎርፎ የተባለውን ልጄን መታህብኛል በሚል ሰበብ ሁለቱም ተከሳሽ የጦር መሳሪያ በመያዝ ሟች ቤት ድረስ በመሄድም ጭንቅላቱና ሆዱን ደጋግሞ በመምታታቸው ሕይወቱ ያልፋል። የኤፍራታና ግድም ወረዳ ፖሊስም ተከሳሾቹን በቁጥጥር ስር አውሎ ምርመራውን በማጣራት ለሰሜን ሸዋ ዞን ፍትህ መምሪያን በላከው መሰረት የዞኑ ፍትህ መምሪያ በከባድ ግድያ ወንጀል ክስ መስርቶባቸው ለሰሜን ሸዋ ዞን ከፍተኛው ፍርድ ቤት ይልካል። ፍርድ ቤቱም ጥቅምት 23 ቀን 2009 ዓ.ም በዋለው ተዘዋዋሪ ችሎት እያንዳንዳቸው በ19 ዓመት ጽኑ እስራት እንዲቀጡ ወስኖባቸዋል። ከተማ የደበቀው ሽፍታ። የሞጆ ከተማ ሞቅና ደመቅ ያለች ስትሆን የደረቅ ወደብ ተከትሎም በርካታ ከባድና ቀላል ተሽከርካሪዎች የሚውሉና የሚያድሩባት እንዲሁም ከተለያዩ አቅጣጫ ለንግድና ለተለያዩ ስራዎች ሰዎች ወጣ ገባ የሚሉባትም ናት። ነሐሴ 5 ቀን 2007 ዓመተ ምህረት ከምሽቱ 1 ሰዓት አካባቢ ቀን ሞቅ ያለው አየር ንብረት ሁኔታም አመሻሽ ላይ ቀዝቀዝ ሲል ቀን ሙቀቱን ተከትሎ በየጥላውና በየቤቱ ታዛ ስር አረፍ ብሎ የነበረው ሰውም በየጎዳናዎቹ ላይ በመንቀሳቀስ ለከተማዋ ውበት ሲሆን አካልንም በእንቅስቃሴ ዘና ለማድረግ የተለመደ ነው። ነሐሴ 5 ቀን 2007 ዓመተ ምህረት ከምሽቱ 1 ሰዓት አካባቢ ሲሆን በከተማዋ አንድ አካባቢ በርካታ የተኩሱ ድምጽ ይሰማል። አንዱ ሰው ተኩሱ ወደ ተሰማበት አካባቢ ለማረጋገጥ ሲሄድ፣ ሌላው ደግሞ ወደ ቤቱ ለመግባት ሲጣደፍ ይስተዋላል። የሞጆ ከተማ ፖሊሶች ተኩሱ ወደ ተሰማበት አቅጣጫ በፍጥነት ሲደርሱ አንዲት ወይዘሮ በተተኮሰው ጥይት ተመታ ሕይወቷ አልፎ ያገኛሉ። አስፈላጊ ነው ያሉትን የጥይት ቀለሃዎችን፣ ሌሎችን ማስረጃዎች ካሰባሰቡ በኋላ አስክሬኑን ለምርመራ ወደሚመለከተው ሆስፒታል እንዲላክም ያደርጋሉ። የሶስት ልጆች እናት የሆነችው ነጃት አህመድና ሳጅን ጅብሪል ሙሜ ለዓመታት በጓደኝነት አብረው ኖረዋል። በዚህ ቆይታቸው ውስጥም አንዴ ሲፋቀሩ፣ ሌላ ጊዜ ደግሞ ሲጣሉ ጊዜያቶች ነጉደዋል። አብረው በአንድ ጣራ ስር ለመኖር ያልተቻለው ጅብሪል የራሱ ትዳርና ቤተሰብ ያለው በመሆኑ ነበር። ሳጅን ጅብሪል ከስራው ሲወጣም ሆነ በየመሃሉ ነጃትን የሚጎበኛት ሲሆን አንዳንዴም በሌላ ሰው ይጠረጥራት ነበር። በዚህ ሁኔታ አንዴ ሞቅ ሌላ ጊዜ ደግሞ ቀዝቀዝ እያለ የተወሰኑ ዓመታትን በፍቅር የቆየው የነጃት ፍቅር በዚህ ምሽት በአሳዛኝ ሁኔታ ትቋጫለች። ጅብሪል ግድያውን ከፈጸመ በኋላ ጨለማውን ተገን በማድረግ ወንጀል የፈጸመበትን ክላሽንኮቭ ጠመንጃ እንደያዘ ከአካባቢው ይሰወራል። የሞጆ ፖሊሶች ጅብሪል ይገኝበታል ያሉትን ቦታ ሁሉ ቢያስሱ ሊያገኙት አልቻሉም። ቀናቶች በወራቶች እየተተኩ በሄዱ ቁጥርና የጅብሪልም አለመያዝ የሟች ቤተሰብና የአካባቢው ነዋሪዎችን በፖሊሶች ላይ ያላቸውን ቅሬታ እንዲገልጹ አስገድዷቸው ነበር። ጅብሪል ከቦታ ቦታ እየቀያየረና እጁ ላይ ባሉት አራት ሲም ካርዶች የሟች ቤተሰቦችን እገላችኋለሁ በማለት ማስፈራራትንም ተያይዞታል። በተለይም ፖሊስ ጣቢያና የተለያዩ የመንግስት መስሪያ ቤት ገብተው በወጡ ቁጥር ምን እንዳደረጉ ሁሉ ደውሎ ስለሚነግራቸው የሟች ቤተሰቦች መረጃውን ለፖሊስ መስጠት የፈሩበት ወቅትም ነበር። የሞጆ ከተማ ፖሊስ ጅብሪልን ለመያዝ በሚደረገው ጥረት ውስጥ እንደሚያግዙት ለምስራቅ ሸዋ ዞን ፖሊስ መምሪያ የገለጸና ዞኑም ለኦሮሚያ ፖሊስ ኮሚሽን ካሳወቀ በኋላ አስፈላጊ ነው ያለውን ሁሉ ሲያደርግም ቆይቷል። በጅብሪል ሙሜ ላይ የሚደረገው ክትትል በመጠኑም ቢሆን በቴክኖሎጂ የታገዘ እንዲሆን ሲደረግ፣ ይህም በሚደውልባቸው ስልኮች ላይ ያተኮረ ነበር። አሰበ ተፈሪ፣ ጅግጅጋ፣ ሐረርና ሌሎች አካባቢዎች ላይ በጂፒኤስ ተረጋግጦ የሞጆ ከተማ ፖሊስ የክትትል አባሎች ሊይዙት ቢሄዱም ጅብሪል ግን አድራሻውን እየቀየረ ሊያዝ አልቻለም። ለጅብሪል መረጃ ሊሰጡ የሚችሉ ይኖራሉ የሚል ጥርጣሬ በፖሊሶች ውስጥም በሰፊው ነገሰ። ለዚህም ደግሞ መነሻውን ሳጅን ጅብሪል የሞጆ ወረዳ ፖሊስ አባል የነበረ በመሆኑ ነው። የከተማው ፖሊስ የሚመለከታቸው የስራ ኃላፊዎች ቀለል ያለ ነገር ግን ምስጢርነቱ የተጠበቀ ውይይት ካካሄዱ በኋላ ሁለት የክትትል ፖሊስ አባሎቹን ለዚህ ስራ እንዲዘጋጁም ያደርጋሉ። ፖሊስ ከሟች ቤተሰቦችና ከሌሎች አካላት የሚመጡትን መረጃዎች እየተቀበሉና እየተነተኑ ክትትላቸውን ቀጥለዋል። አንድ ምሽት ላይ ጅብሪል በሞጆ ከተማ ውስጥ ታይቷል የሚል መረጃ ለፖሊስ ይደርሰዋል። ፖሊስም የራሱን ስልት ጅብሪል በመጠቀም ቀን በክትትል ሌሊት ደግሞ በደፈጣ ቢሰራም ሊይዘው አልቻለም። የጅብሪል ስልኩን ደውሎ አጠገባቸው እንዳለና ካላረፉ እነሱንም እንደሚገላቸው ጭራሽ ይዝታል። የጂፒኤስ ባለሙያው ጅብሪል አዲስ አበባ መግባቱን በመግለጹ የከተማው ፖሊስ ሁለት ሲቪል የለበሱ አባላትን ኑራ ከምትባል የሟች ዘመድ ጋር ወደ አዲስ አበባ የትብብር የፍርድ ቤት ትዕዛዝ ደብዳቤ ማስይዞ ይልካል። ሳጅን ጅብሪል ሁለቱን የክትትል ፖሊስ አባሎች የሚያውቃቸው ቢሆንም ኑራ የተባለችው የሟች ዘመድ የማያውቃትና እሷ ግን ስለምታውቀው ተከታትላ እንድትጠቁማቸው በማሰብ ነው። ቴክኖሎጂው ጅብሪልን ቦሌ ወሎ ሰፈር አካባቢ ስለሆነ የክትትል ፖሊሶቹ በቀጥታ ያመሩት በአካባቢው ወደሚገኘው ፖሊስ ጣቢያ ነበር። በወቅቱ ለነበሩት የስራ ኃላፊ ደብዳቤያቸውንና የፍርድ ቤት መያዣ ትዕዛዙን ቢያሳዩም ከአዲስ አበባ ፖሊስ ኮሚሽን ትዕዛዝ ስላልደረሰን እዚያ ሄዳችሁ አሳስዙ በሚል ይነገራቸዋል። ይህም ደግሞ ለክትትል በሄዱት ፖሊሶች ላይ ትልቅ ተጽዕኖ ነበር የፈጠረው። ከጣቢያው ወጣ ብሎ ከሚገኝ አንድ ካፌ ቁጭ ብለው ምን ማድረግ እንዳለባቸው ከተወያዩ በኋላ ወደ ስራ እንዲገቡ ያደርጋቸዋል። ኑራና አንድ ሲቪል ልብስ የለበሰ የፌዴራል ፖሊስ አባል በመሆን ተጠርጣሪው ይገኝበታል ተብሎ ወደ ተጠቆመው የህንፃ ግንባታ ውስጥ ይገባሉ። በርካታ የኮንስትራክሽን ሰራተኞች በሚርመሰመሱበት ቦታ ፖሊስና ኑራ ምን ፈልጋችሁ ነው የሚል ጥያቄ ነበር ከመሐንዲሱ የቀረበላቸው። ሆኖም ግን ፖሊሱ ፈጠን ብሎ ስራ ለመቀጠር ፈልገን ነው የሚል ምላሽም ሰጠ። መሐንዲሱና የህንፃ አሰሪ ባለቤት በአግራሞት ነበር የተመለከታቸው። ለዚህ ደግሞ መነሻው አለባበሳቸው በመሆኑ ሲሆን ኢንጂነር አህመድ የተባለ ወጣት መሐንዲስ የእጁን መዳፍ ወደ አፉ በማስጠጋት ቃላቶችን እየመረጠ እዚህ እኮ የጉልበት ስራ ነው ያለው፣ እናንተ ሳያችሁ ደግሞ ብሎ ንግግሩን አቋረጠው። አሁንም ፖሊሱ ፈጠን ብሎ አይ ስራው ከተገኘ እኮ የስራ ልብስ ቀይረን እንመጣለን አለ። ለህንፃው ግንባታ የሚያስፈልገውን ማቴሪያል የሚያቀርቡ የጉልበት ሰራተኞች ላይ ታች ተፍ ተፍ እያሉ በመሃል በእነኚህ ሰራተኞች የጉልበት ስራ ፈላጊነት ላይ አመኔታ ባለመኖራቸው እውነት የስራ ሰው ይመስለዋልና ሌላም ሀሳቦች ይለዋወጡም ነበር። ፖሊሱ ወደ ወጣቱ ኢንጂነር ጠጋ ብሎ እባክህ ወደ ቢሮ ወይም ወጣ ብለን ብናወራ ሲልም ይጠይቀዋል። ኢንጂነሩ ፊቱን ቅጭም ካደረገና ጥቂት ካቅማማ በኋላ ፖሊሱንና አብራው ያለችውን ሴት ወደ ቢሮ ይዟቸው ሄደ። ክፍል 2 ሳምንት ይቀጥላል።